ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቻችን እንኳን ሰላም መጣችሁ ወደኛ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሆኖ ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። እንዴት ይዟችኋል? 2017 ዘመነ ማቴዎስ ዘመነ ፍስሐ ያድርግልን። የደስታ፣ የጥጋብ፣ የበረከት፣ የሀገር ሰላም የሚሆንበት ዘመን ይሁንልን። ውድና የተከበራችሁ ቤተሰቦቻችን ዛሬ ይዤላችሁ የመጣሁት የህፃናት የሆድ ድርቀት መንስኤዎች ምንድን ናቸው የሚል ነው። የህፃናት ሆድ ድርቀት ላይ የሚከሰት ድርቀት ማለት ህፃናት በሳምንት ሁለት ጊዜ ወይንም ትንሽ ቀን ብቻ ሰገራ ሲቀመጡ ነው ድርቀት አለ የሚባለው። ብዙ ጊዜ ልጆች ድርቀት አለባቸው የምንለው ሰገራ ሲቀመጡ ሲያምጡ ነው። ለረጅም ጊዜ የሚቆይ ድርቀት ምክንያቱ በትክክል የማይታወቅ ነው። መንስኤዎቹ ሲወለዱ የአንጀት መታጠፍ፣ አንጀት እና ፊንጢጣ አፈጣጠር ችግር ካለ፣ የአከርካሪ አጥንት ችግር ካለ፣ በፋይበር የበለፀጉ ምግቦች፣ የጣሳ ወተት እንዲሁም አመት ሳይሞላቸው የላም ወተት ማስጀመር፣ አንጀት መዘጋት፣ የፊንጢጣ መጥበብ፣ ቀዳዳ የሌለው ፊንጢጣ። ምልክቶቹ አንዳንዶቹ በተወለዱ በ24 ሰዓት ውስጥ ሰገራ አይሉም። የሆድ መነፋት፣ ማስመለስ፣ ሰገራ በሚያደርጉበት ወቅት መጠኑ መጨመር፣ የሰገራ ድርቀት፣ ሰገራ ሲያደርጉ መንጠራራት፣ ማማጥ፣ ማቅለሽለሽ። ልጆቻችን ላይ እነዚህ ምልክቶች ካስተዋልን ወደ ሕክምና ተቋም መውሰድ እንዲሁም ምግብ የጀመሩ ህፃናት ከሆኑ በፋይበር የበለፀጉ ምግቦችን መመገብ፣ ፍራፍሬዎችን መመገብ፣ በቂ ውሃ መስጠት አስፈላጊ ነው። በጣም እንደዚህ እንደዚህ አይነት ነገሮችን እስኪ ቆይ ልድገመው። በህፃናት ላይ የሚከሰት ድርቀት ማለት በሳምንት ሁለት ጊዜ ወይንም ትንሽ ቀን ብቻ ሰገራ ሲቀመጡ ነው። ድርቀት አለ የሚባለው ብዙ ጊዜ ልጆች ድርቀት እንዳለባቸው የምንረዳው ሰገራ ሲቀመጡ ሲያምጡ ነው። ለረጅም ጊዜ የሚቆይ ድርቀት ምክንያቱ በትክክል የማይታወቅ ነው። መንስኤዎቹ ሲወለዱ የአንጀት መታጠፍ፣ የአንጀት እና የፊንጢጣ አፈጣጠር ችግር ካለ፣ የአከርካሪ አጥንት ችግር ካለ፣ በፋይበር የበለፀጉ ምግቦች፣ የጣሳ ወተት እንዲሁም አመት ሳይሞላቸው የላም ወተት ማስጀመር፣ የአንጀት መዘጋት፣ የፊንጢጣ መጥበብ፣ ቀዳዳ የሌለው ፊንጢጣ መፈጠር። ምልክቶቹ አንዳንዶቹ በተወለዱ በ24 ሰዓት ውስጥ ሰገራ አይሉም፣ የሆድ መነፋት፣ ማስመለስ፣ በሰገራ በሚያደርጉበት ወቅት መጠኑ መጨመር፣ የሰገራ ድርቀት፣ የሰገራ ሲያደርጉ መንጠራራት፣ ማማጥ፣ ማቅለሽለሽ። ልጆቻችን ላይ እነዚህ ምልክቶችን አስተውለን ወደ ሕክምና ተቋም ወስደን እንዲሁም ምግብ የጀመሩ ህፃናት ከሆኑ በፋይበር የበለፀጉ ምግቦችን መመገብ፣ ፍራፍሬዎችን መመገብ፣ በቂ ውሃ መስጠት አስፈላጊ ነው። ውድና የተከበራችሁ ቤተሰቦቻችን ለዛሬ ይዤላችሁ የመጣሁትኝ ይሄንን ይመስል ነበረ። ብዙውን ጊዜ ማለት ነው ልጆች ላይ ብቻ አይደለም ሆድ ድርቀት፣ ሁላችንም እኛን አዋቂዎችንም ያስቸግረናል። በተቻለን መጠን ማለት ነው ራሳችንን ማገዝ በፋይበር የበለፀጉ ምግቦች እንደ አትክልት፣ ስፌነህ፣ ቆስጣ፣ ጎመን እንደኚህ እነኚህ ነገሮች፣ ፍራፍሬ የሚያገኘነውን እንደ ፎሶሊያ እነኚህ በጣም ጠቀሜታ አላቸው ለእኛም ሆኑ ለልጆቻችን። እንዲህ አይነት ነገሮችን ብንጠቀም ጤናማ ኑሮና ጤናማ ሆድ ድርቀታችንን ተከላክለንና ገርተን እንኖራለን ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ወደፊት ሌላ ጊዜ ደግሞ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።
ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። 2017 የስኬት፣ የጥሩ ቢዝነስ የምናገኝበት፣ ጥሩ YouTube የምንሰራበት ዘመን ይሁንልን። እንግዲህ እኔ አንዳንዴ ይዤላችሁ የምመጣው እነኚህ ነገሮችን የኔን የምትከታተሉኝ ከኔ ጋር አይታችሁ ትልልቅ ሐኪሞች፣ ዶክተሮች በቲክቶክ ላይ፣ በዩቱብ ላይ፣ በ live የሚያስተምሩ አሉ፣ የሚፖስቱ አሉ። እነሱን ሄዳችሁ እንድትከታተሉ፣ ለእኔ አንብቤ ከጠቀመኝ አንዳንድ ነገሮችን ከኔ ጋር ያያችሁትን መልካም ጥሩ በስነ ምግባር የሚያስተምሩትን ደግሞ live ላይ ሆኖ ቲክቶክ ላይም ሆነ የቲክቶክ live ም ሆነ የዩቱብ live ላይ እንድትከታተሉ ይጠቅማችኋል ብዬ ነው። እኔ እንግዲህ ለራሴ ብዬ ከማነባቸው ነው ይጠቅማሉ ብዬ ይዣቸው የምመጣው። ለወደፊቱም እንግዲህ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ። በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁን ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ይሄ 2017 ዘመነ ማቴዎስ 2016ን እንደው በመልካም ነገር እግዚአብሔር ይመስገን። የድንግል ማርያም ልጅ ክብር ምስጋና ይግባው፣ እሱ ክብሩን ይውሰድና መጥፎ ነገር ማሳልፈን ከሆነ አሁን በበጎ ነገር ደግሞ አዲስ ዓመት አዲስ ሕይወት ሰጥቶናልና እግዚአብሔር ልዑል እግዚአብሔር ክብር ምስጋና ይግባው። አዲስ ቀን እንኳን ሲሰጥ ትልቅ ነገር ነው፣ አይደለም ዓመታት ያህል ቆጥሮ ከዘመን ዘመን መሸጋገር ደግሞ በጣም ትልቅ ነገር ነው። ዘመኑን እንግዲህ የደስታ፣ የፍቅር፣ የአንድነት ያድርግልን። አሸወይና ያድርግልን። ለሀገራችን ሰላም ሰጥቶ እኛም ሀገራችን በሰላም ገብተን ከቤተሰቦቻችን ጋር የምንኖርበት ዘመን ያድርግልን። ሁሉንም በስደት ላይ ያሉ ኢትዮጵያውያን፣ ኤርትራውያን፣ ሙስሊሞቹም፣ ኦርቶዶክስ እምነት ተከታዮች አማኞቹም በሙሉ ሁላችንንም ከክፉ ነገር መድኃኔዓለም ይጠብቀን። ለሀገራችን ሰላም ፍቅር ይስጥልን። ቸር ሰንብቱ።